በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ በቤቱ በቤተ መቅደስ እንድንገኝ የፈቀደልን፣ በጸሎትም አጽንቶ የጠበቀን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ረቡዕ ታስታውሱ እንደሆነ የወርሃ ጽጌን መነሻ በማድረግ የእመቤታችን የስደቷ መታሰቢያ ወር ጊዜ እንደመሆኑ መጠን ስለ እመቤታችን ስደት እየተማርን ነበር። ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚለው አብይ የትምህርታችን ርዕስ ነው። በተከታታይ የተለያዩ ነጥቦችን አንስተናል እና ስደት እንግዲህ ብዙ ታሪክ ይኖረዋል እና እመቤታችን ስትሰደድ ምን ምን ነገሮች ተከሰቱ? የተሰደደችበት ምክንያት ምንድን ነው? በዚያስ ምን አጋጠማት? ለእኛ ደግሞ ምን ትምህርት ይገኛል የሚለውን አንስተን እየተወያየን ነው። ስለዚህ በዚህ ትምህርታችን ታስታውሱ እንደሆነ በቀደመው ክፍለ ጊዜ እመቤታችን በተሰደደችበት ጊዜ የአረጋዊ ዮሴፍ ልጅ ዮሳ ይባላል። እነሱ ሲሰደዱ አንድ ጊጋር በተባለ ሰው ቤት እሱ ታሞ ወደኋላ ቀርቶ ነበር እና ከዚያ በኋላ ሄሮድስ ሰራዊት እንደላከ ሊፈልጋቸው ባወቀ ጊዜ፣ ይህን በሰማ ጊዜ ሳይቀድሙኝ ሳይደርሱባቸው እኔ ቀድሜ በርሬ ሄጄ ብሎ እንግዲህ ታሞ ከቆየ ባላገገመ ሰውነት ማለት ነው ተነስቶ መንገድ ይቀጥላል። ይህንን ተመልክተን ነበረ። ከእመቤታችን ዘንድ ደርሶ እናንተ እዚህ አርፋችሁ ተቀምጣችኋል በጤና፣ ሄሮድስ በቤተልሔም ሕፃናትን አስፈጀ፣ አንዲት ሴት እንኳ ክንዷ ላይ ሕፃን ልጅ የላትም ብሎ አስደንግጦ ሲናገር እመቤታችን ልጇን አቅፋ ምርር ብላ አለቀሰች፣ አዘነች። እና ከዓይኖችሽ የፈሰሱ በተወደደ የልጅሽ ጉንጭ የወረዱትን መራራ እንባዎች አሳስቢ፣ ያንን መሪር እንባ አሳስቢ እያልን በቅዳሴያችን እመቤታችንን የምንማጸነው ከዚያ የተነሳ ነው ብለን ነበረ። እና በዚህም ለመልካም አስቦ ያደረገው ዮሳ እመቤታችንን ግን ስላስደነገጣት ብቻ አምላካችን ተግሳጺው ነው ብሎ አመጣጥ ጥሩ ነው፣ እንደውም ዋጋ የሚያሰጥህ ነው፣ በዚህ ኩነኔ የለብህም፣ ግን እናቴን አስደነገጥካት ብሎ በል እንግዲያውስ ለፍርድ ዳግም እስክመጣ ከዚህ አረፍ በል ብሎ ድንጋይ አንተርሶት እንዴትና እንዲያርፍ እንዳደረገው ጠቅሰን ነበረ። ይሄ ታሪክ በጣም ብዙ አስተማሪ መልእክቶች አሉት ብለን ያያያዝናቸውን ነጥቦች እንዳትረሷቸው። አንዳንድ ጊዜ ሰዎች ለጨዋታ ምናምን ይሉና የሚያነሷቸው ነገሮች አሉ። እንደ surprise፣ እንደ prank፣ አሁን አሁን ደግሞ challenge ምናምን እያሉ ሰዎች ብዙ ሙከራዎችና ልምምዶች አሉ። ያልተጠና ማንኛውም ዓለማዊ ልምምድ ከተለማመድነው በኋላ ምን እንደሚያመጣ መገመት አንችልም። አዲስ ነገርን እንግዳ በሆነ ትምህርት አትወሰዱ ነው አይደል የሚለው መጽሐፍ። ዝም ብሎ ለቃለ እግዚአብሔር እናስተምራለን ብለው ለሚነሱ ለመናፍቃን ብቻ እንዳይመስልን። ይህን ዓለምም መምሰል የለብንም፣ መጠንቀቅ አለብን። እና ብዙዎች የሚደነግጡበት፣ ብዙዎች የሚሸበሩበት፣ አንዳንድ ምስጢር የቤት ገበና የመሳሰለ ነገር የሚወጣበት፣ ገንዘብ የሚባክንበት፣ ጤነኛ ያልሆኑ ልምምዶችን ወይም ደግሞ አንዳንድ ጊዜ ራሳችን የምናጋልጥበት፣ ማንም ሰው መቼም እንደ ግል ሕይወታችን ወደ ውስጣችን መግባት በሌለበት ነገር ውስጥ በጣም በዝርዝር ወደ ውስጥ የሚገባበት ብዙ ጥናት የሚካሄድበት ነገር አለ እና ስለዚህ ከዚያ ሁሉ ራስን ለመጠበቅ እንዲህ ባለ ዓለማዊ አካሄድ ራሳችንን እንዳናጠላልፍ ያስተምረናል። አስደነገጥካት አይደል? ጥሩ ነበር ዓላማው፣ መጥተ መንገርህ ግን አስደነገጥካት ብሎ ነው አምላካችን የገሰጸው። ስለዚህ ሰው ማስደንገጥም የለብንም ማለት ነው። ምንም እንኳን ለጨዋታ ነው ወይ ለሳቅ ነው ለማስደሰት ነው ብለንም ቢሆን ማለት ነው። እና እኛ የእውነት የሆነው የምሩም ለቅሶ የምናረዳበት ራሱ የራሱ ጥበብ አለን፣ የተሰራ መንገድ አለን ማለት ነው። ደስታም የሚነገርበት መንገድ አለው፣ ሐዘንም መከራም የሚገለጥበት መንገድ አለው የሚለውን አንስተን ነበር። ልጁ ዮሳ ሲሞት፣ በነገራችን ላይ ያው በታሪክ ውስጥ ዮሳ ታሞ ተነስቶ ነው ብለናል አይደለም? አብሮም ያልተሰደደ በዚያ ምክንያት ነው። እና ከታመመበት ራሱን ከሚያስታምምበት ተነስቶ ነው የሄደው። እና በዚህ አረፍ በል ማለት ራሱ ቀላል ነገር አይደለም። በድካሙ ሮጦ መጥቷል። የታመመውን ነው ያሳረፈው ማለት ነው። እንግዲህ ሂደቱም ጉዞው ራሱ ወደ ሞት ነበር ማለት ነው። ፍርድ አድርጎ በዛው መንገድ ለበጎ አረገለት፣ አሳረፈው። ከዛ በኋላ የሚቀጥለው መከራ እኮ ጉዞ ነው፣ ስደት ነው። ለዮሳስ ምን ይጠቅመዋል? እንደ እውነቱ ለመናገር ስደት። ከዛ ባለፈ ደግሞ ያሉበትን ደብቀሃል፣ ከኛም ያገኘኸውን ነገር ሚስጥር አውጥተህ ለዚህ ለተቀደሰ ቤተሰብ ለዮሴፍ አረጋዊና ለእናቱ ለድንግል ማርያም ነግረሃል ተብሎ ጊጋር የተባለው ደግሞ ስንት አይነት መከራ እንደተቀበለና በሰማዕትነት እንዳለፈ ደግሞ በመጽሐፍ ተጽፏል። ዮሳን ደግሞ ሄሮድስና የሄሮድስ ቤተሰቦች ቢያገኙት አይለቁትም። ከዚያ በኋላ ደግሞ አያችሁ እግዚአብሔር እንደው በዚህ ምክንያት እንደው መቼም የሰው ሕሊና ከባድ አይደለም። እንዴት አድርጎ ፈረደበት፣ እንዴት ገደለው እንዳንል ማለት ነው። መፍጠርም መግደልም የእሱ ስራ አይደለም። አዎ እግዚአብሔር ይገድላል፣ እግዚአብሔር ያድናል። ይቀትል ይሄ ወያሃዩ፣ ይገድላል ያድናል ይላል መጽሐፍ። የእሱ ስራ ነው፣ በፈቀደው ጊዜ መውሰድ እና ይህን አደረገ። ለእኛ ትምህርት ሆነን እንጂ ለዮሳስ ክፉ አልተደረገበትም፣ በጎ ነው እንደውም የተደረገለት ለማለት እንድናስበው በዚህም መንገድ ይታያል የሚለውን ትምህርት እንድንወስድበት ነው። እና በዚህ ጊዜ እንግዲህ ወዝ ስለነበረው መቼም መንገድ ያልባል አይደለም እና ወዝቶ ስለነበር ይላል መጽሐፍና ሰሎሜ ሕፃኑን ጌታችን ኢየሱስ ክርስቶስን እያጠበችው ነበረ። ዮሳ ሲነግራት ላላድነው ነው የተሰደድኩት ብላ ከሰሎሜ እጅ ተቀብላ አምርራ ስታለቅስ እንባዋ በተወደደ ልጇ ጉንጭ ላይ ፈሰሰ። ይሄ ነው መራራ ሐዘን እና በተወደደ ልጅሽ ጉንጭ የወረደውን መሪር እንባ አሳስቢ የምንለው ይሄንን ነው ይላል። እና ሌሎች ታሪኮችን ከዚህ ጋር አያይዘን ለማየት እመቤታችን አሁን ክለሳውን ጨርሰን ወደ ዋናው ትምህርት እየገባን ነው ማለት ነው። እና እመቤታችን ከዕለተ ዓርብ አስቀድሞ አራት አበይት ሐዘን አጋጥሟታል፣ መራራ ልቅሶ ያለቀሰችበት ይለናል መጽሐፍ። እና የመጀመሪያው ትንቢት አረጋዊ ስምዖን በአንቺም ልብን የሚከፋፍል ሰይፍ በልብሽ ያልፋል ብሎ ትንቢት ተናግሯል። በመጽሐፍ ቅዱስ የተጻፈ ነው። በሉቃስ ወንጌል ሁላችን እንደምናስታውሰው አምላካችን ኢየሱስ ክርስቶስ በ40 ቀኑ በተወለደ በ40 ቀኑ ሕግ መጽሐፋዊን ለመፈጸም እመቤታችን ሕፃን ልጇን አዝላ ወደ ቤተ መቅደስ ሂዳለች። እጉለ ርግብ ዘውገ ማይ ነቂዛ ይላል። የርግብ የዋኖስ ጫጩት ይዛ ማለት ነው። እና ድሆች የሚያቀርቡት መባና መስዋዕት ነው። ይሄ ለቤተ መቅደስ ለድሆች የተሰራ ነው። ባለጠጎች ከዚያ ከፍ ያለውን ደግሞ በጉን ፍየሉን ይዘው ይሄዳሉ ማለት ነው። እና እመቤታችን በድሃ ስርዓትና ልማድ ይሄን ይዛ ወደ ቤተ መቅደስ ሂዳለች። ደግሞ ጌታን ሳያይ እንደማይሞት ቃል የተገባለት ታሪኩን ለማሳጠር ታሪክ አለው። ስምዖን የተባለ ደግሞ 70 ሊቃናት መካከል በዓመተ ዓለም በጥሊሞስ በተባለ የግሪክ የጽር ንጉሥ ዘመን የነበረ አረጋዊ ስምዖን የሚባል ሰው ነበር እና እሱ የትንቢተ ኢሳይያስን ሲተረጉም ባጋጠመው ክስተት አንተ ኢየሱስ ክርስቶስ ድንግል በድንግልና ጸንሳ ኢየሱስ ክርስቶስ እስክትወልድ ድረስ አትሞትም ተብሎ ቃል ስለተገባለት ይህ አረጋዊ ስምዖን እመቤታችን ልጇን በ40 ቀኑ ይዛ ወደ ቤተ መቅደስ ስትሄድ ነው እዚያ ቤተ መቅደስ ውስጥ የተገናኙት። የእግዚአብሔር መንፈስ ቀሰቀሰው፣ ቀኑ ደርሷል፣ ደጅ የምትጠናው ትንቢት ተፈጽሞ በቤተ መቅደስ ታገኘዋለህ ሕፃኑን ብሎ ቀሰቀሰው። ከአልጋ ተጣብቆ የሚኖር ለብዙ ዘመን የኖረ ከ280 ዓመተ ዓለም በፊት የነበረ ሰው ነው እና እንግዲህ እድሜው ስንት ቢሆን ነው እንድናሰላው ነው፣ ግምት እንድንሰጥ ነው። በጣም ረዥም ዘመን ለ100 ዓመታት ማለት ነው የኖረ ሰው ነው ከአልጋ ተጣብቆ። የዚያኔ እንደምንም መንፈሰ እግዚአብሔር አበርትቶት ቤተ መቅደስ ደረሰ። በሰው ሁሉ ዘንድ ያዘጋጀውን ማዳንን ዓይኖቼ አይተዋልና በሰላም ባሪያን ታሰናብተዋለህ ብሎ ሞት ተመኘ። ነገር ግን ደግሞ እድሳት አገኘ፣ እግዚአብሔር አደሰው እና ሕፃኑን ስለታቀፈ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ስለታቀፈ እድሳት አገኘ እና ይህ አረጋዊ ስምዖን ቀጥሎ ስለ ሕፃኑም ስለ እመቤታችንም ትንቢት ይናገራል። ስለ ሕፃኑ በሰው ሁሉ ዘንድ ያዘጋጀውን ማዳንህን ብሎ የጌታችን መድኃኒትነት ለብዙዎች ለእስራኤል መውደቅ መነሳት ምክንያት እንደሚሆን ጭምር የሚያምኑበትም የማያምኑበትም እንዳሉ ከተናገረ በኋላ ነው። በአንቺ በነፍስሽ ምን ያልፋል አላት? እመቤታችንን ሰይፍ ያልፋል አላት። የዚህን ጊዜ ነው እንግዲህ ትንቢት ይሄን ሲናገር እመቤታችን መከራዋን አስባ አዝናለች፣ አልቅሳለች። የማይቀር ትንቢት ነውና ማለት ነው። እና አንዱ ይሄ ነው ይላል። እና ሁለተኛው ደግሞ ቀደም ሲል ታሪኩ እንደነገርኳችሁ ዮሳ የተባለው የአረጋዊ ዮሴፍ ልጅ መጥቶ ደረሱባችሁ እኮ መጡባችሁ ብሎ እመቤታችንን አስደንግጦ በነገራት ጊዜ የዚያን ጊዜ ያዘነችው ሐዘን ነው። እና ሶስተኛውስ እንደምን ያለ ነው ያላችሁ እንደሆነ እመቤታችን ቅድስት ድንግል ማርያም ስደት ላይ ነውና ያሉት ይራባሉ፣ ይጠማሉ፣ ይቸገራሉ። ብዙ ጊዜ ረሃብ ጥም አጋጥሟታል። አንዳንዴ ልመና ሲወጣ ይቀናል፣ አንዳንዴ ደግሞ ልመናም አይቀናም፣ አይሳካም። እና መንገድ ሲሄዱ ከመንገድ ሽፍቶች አገኟቸው። ደግ ሰው እየበሉ እየጠጡ ነበረ ሽፍቶቹ። እና ጭስ እሳት ሲመለከቱ ከዚህ አንድ ነገር አናጣም ብለው ቀረቡ። ይሄ በጎ ዕድል ነበር በእውነቱ። ሽፍቶቹ አዩአቸው፣ አቀረቧቸው ወደ አለቃቸው። አለቃቸው አይቶ ምንም እንዳታደርጓቸው ብሎ ተንከባከባቸው። የሽፍቶቹ አለቃ እንዲህ የሚቀናበት ጊዜ አለ ልመና ለማለት ነው። ከዚያ በኋላ የምትሹትን ብሉ ጠጡ አሉ። ከዚያ ከነሱ ዘንድ ከሽፍቶቹ ዘንድ ደግሞ ሕፃን ልጅ ያላት አንዲት ሴት ነበረች ይላል። ሕፃን ልጇ ግን የቆዳ በሽታ ችግር የነበረበት ነበር እና ሲያዩት እንግዲህ ለማየት የሚያስጸይፍ ያህል ደዌ የሰለጠነበት ሕፃን ልጅ ሲታይ ያሳሳል አይደለም? እንደዚያ አልነበረም ይላል። ከዚያ በኋላ ውሃ እንዳለሽ ልጄን ማጥብበት አለች እመቤታችን ያችን ሴት። ያቺ ሴት በቅንነት ሕፃኑ ልጇ የሚታጠብበትን ውሃ አቀረበችላት። እመቤታችን ልጇን አጠበች። ከዚያ በኋላ ስለ ደግነቷ ልጇን አይታ እንዲድንላት እመቤታችን የልቧ እምነት ታውቋት ማለት ነው። አይታ በዚህ ልጄ በታጠበበት እጣቢ ልጅሽን አጥምቂው እጠቢው አለቻት። ያቺ ሴት መቼም የእናት ነገር ተፈተነ ልቧ።
እንዴ ምን ቢሆን በእሷ ልጅ እጣቢ ደግሞ ጌታችን ሲታጠብ አይታ የሰው ልጅ እንዲህ ነው የኔ ልጅ እያለች እያነጻጸረች ውስጧ ቆስሎ ነበር። የበለጠ ሕመም ተሰምቷት ነበር። በዚያ ላይ እጠቢው። ይሄ እኮ ትክክለኛ እኛ ምድር ላይ ስንኖር የሚሰማን ስሜት አይደለም። አንዳችን ልጅ ከአንዱ ጋር አለባበሱን እናስተያያለን፣ ቁመቱን፣ አነጋገሩን፣ ቅልጥፍናውን፣ ጥንካሬውን እያስተያየ እንደዚህ ነው እንደዚህ ነው አንልም። ልባችን የሚሰማን ስሜት ትክክለኛ ነገር አለ እና እንዲህ ተሰምቷታል። የእሷ ልጅ እንደዚህ ደም ግባቱ መልኩ ከሰው ልጆች ሁሉ መልክ ይልቅ ያምራል ይላል መጽሐፍ ቅዱስ። የጌታችን መልክ በሁለት ነው የተገለጸው። የመጀመሪያው መልኩ ከሰው ልጆች ሁሉ ይልቅ ያምራል። ሁለተኛው ደግሞ እንወደው ዘንድ ደም ግባት የለውም ተብሎ ደግሞ ተጽፏል። ሁለተኛው እንወደው ዘንድ ደም ግባት የለውም የተባለው መቼ ነው? መከራ በተቀበለ ጊዜ በደም ተለውሶ ሰውነቱ የዛኔማ አይማርክም። ደም ማየት ማን ይወዳል? ስቃይ ማየት ማን ይወዳል? ያ ደም ግባት በሕማማት በመከራ ተለውጦ ማለት ነው። ስለዚህ መልኩ ከሰው ልጆች ሁሉ ይልቅ ያምራል። አንዱ ይሄ ነው። ሁለተኛው ደግሞ በሕማማቱ የሕማማቱን ነገር ሲገልጽ እንወደው ዘንድ ይላል ነቢዩ ኢሳይያስ ደም ግባት የለውም በትንቢተ ኢሳይያስ ምዕራፍ 53 ላይ የተጻፈ ነው። እና ታዲያ ይህንን ደም ግባት የተሞላ ሕፃን አይታ ነበር ያች እናት ታዝን የነበረው። ልጅሽን እጠቢው አለቻት። እንዴ ምን በሽተኛ ምን ድውይ ቢሆን በሷ ልጅ ምን ለዓይን ግቡ ባይሆን ምን ባያምር ልጄ እንዴት ይሆናል አለችና፣ በጣም የሚደንቃችሁ ነገር ይሄን እያለች አሰበች ይላል እንጂ አልተቆጣች፣ አልተናገረች። ቀደም ሲል ትምህርት እንድንወስድ ነው ምዕመናን። አረጋዊ ዮሴፍ ልጁ ሲሞትበት አልተቆጣም አላልም ብለናል። ሰው እኮ በየእርምጃው ይፈተናል። ምንም አልተቆጣ፣ እንዴት ልጄን አላለም። እሱ በስጋ ያልወለደውን ልጅ እኮ ነው ይዞ የተሰደደ አይደል እንዴ? የወለደው ልጅ ግን አንተ እዚያ አረፍ በል ባይሆን ለመጣ ምሕረት ማግኘት ከደዌ መፈወስ ሲገባው ሳይል አላጉረመረመም። ዮሴፍ ጻድቅ ነዋ። የጻድቅ ሰው ሐሳብ አንዳንድ ጊዜ በሕሊና ወጪ ወራጅ ሐሳቦች ሊኖሩ ይችላሉ። ግን የታሰበ ሁሉ አይነገርም። ራስ መግዛት የሚባል ነገር አለ። አንደበትን መግታት የሚባል አለ። አንዱ መንፈሳዊነት ይሄ አይደለም። ሌላውን ደግሞ እኛ ተሰምቶን ከፍቶንም አዝነንም ተደስተንም እንደ ልባችን በተናገርነው ደግሞ የሌላው ሰው ስሜት ሊጎዳ ይችላል። በየገጠመኙ ግን እኛ ስራችንና አነጋገራችን አስተሳሰባችን ጭምር ነው አብሮ የሚፈተነው። በሐሳብ ብንወድቅ እንኳን በንግግር መውደቅ የለብንም። ተመልከቱ። አንዳንድ ጊዜ በቃል ብንወድቅ ደግሞ በተግባር መውደቅ የለብንም። እንዴ ምንስ ብናገረው ደግሞ እንደዚህ ላደርግ ነው ብሎ መመለስ ያስፈልጋል። ምን ባስበው ደግሞ እንዲህ ማለት አለብኝ ብሎ ደግሞ ያሰቡትንም መመለስ ያስፈልጋል። አሁን እቺ ሴት ምንም በልቧ እንዲህ ስትል አሰበች፣ እመቤታችን ግን የልቧን ታውቅባታለች። ተመልከቱ። ከዛ ያን ብላ ልቧ አስቦ አሰላስሎ ግን ደግሞ ብድግ ብላ ታዛ በዚያ ማይ ሕፃን ልጇን አላጠበችም፣ ዝም አለች። እመቤታችን ደግማ ነገረቻት። ምን ነው ያልኩሽን ያላደረግሽ ልጅሽን እጠቢው አላልኩሽም አለቻት። ዝም ብላት ደግሞ ደግማ ትናገረኝ ሳትል ሁለተኛ ስትናገራት የሚገርማቸው ብድግ ብላ ሂዳ ሕፃኑ ኢየሱስ ክርስቶስ በታጠበበት ማይ የገዛ ልጇን ምን አደረገችው? አጠበችው። ለምለም የሕፃን ልጅ ሰውነት ተመልከቱ። ንዕማን ከለምጹ እንደተፈወሰው በማየ ዮርዳኖስ ጻድቁ ኢዮብ እንደተፈወሰው በጌታችን እጣቢ ማይ በዚያ ሕፃን ልጇ ቆዳው ጸድቶ መልኩ ደምግባቱ አምሮ ሰውነቱ ለምልሞ የተወደደ ሕፃን ሆነ። በጣም ደስ ተሰኙ። ከዛ በኋላ ይህችም ሴት ሽፍቶቹም ታምራቱን የሆነውን አይተው ላለመልቀቅ በጭራሽ የትም አትሄዱብንም፣ አትሄዱብንም፣ ከእኛ ጋር ትሆናላችሁ አሏቸው። አይ በጭራሽ። ልክ እመቤታችን ሁኔታዎች ሲመቻቹ የሚበላ የሚጠጣ ካለበት ቦታ የሚንከባከብ ካለበት ቦታ ስትቆይ የእግዚአብሔር መልአክ ነው። ምክንያቱም አንደኛ ስደት ነው። ትንቢቱ ምሳሌው መፈጸም አለበት፣ መንገዱ ማለቅ አለበት። ሁለተኛ የእመቤታችን የአረጋዊ ዮሴፍን ድሎታቸውን እግዚአብሔር አይወድም ብለናል። ተመልከቱ፣ እሱ በምድር ላይ በመከራ አይደል የኖረው? ጻድቃን ያን ፍጹማኑ ያን አሰረ ፍኖት ነው የሚከተሉት። በብልጥግና በምቾት አይኖሩም እና ኃጢአት ያልሆነውን ምቾት ቅሉ ፍጹማኑ አይወዱትም ነው፣ አይሹትም። እና ለእናቱ ምቾቷን አይወድላትም። ተመልከቱ። ስለዚህ ተነሱ በሉ ሂዱ ሲላቸው ሲያሳስባቸው ተነስተው ይሄዳሉ። ልመና አንዳንዴ ይቀናል፣ አንዳንዴ ምን አይሆንማል፣ አይቀናማል። አያችሁ፣ አሁን እኒህ ሽፍቶች ደህና ሆኑላቸው አይደለም? አዎ፣ ተነስተው መንገድ ይቀጥላሉ ማለት ነው። እንደገና ደግሞ ከዚህ የሚቻላቸውን ያህል ስንቅ ይሰጧቸዋል። ያን ይዘው ደግሞ ትንሽ ሲጓዙ እንደገና መልሶ ያ ስንቅ ምን ያደርጋል? ያልቃል። እና እንደገና ሐሳብ ይገባቸዋል፣ እንደገና ይጨነቃሉ። እመቤታችን ልመና እንውጣ። ከአረጋዊ ዮሴፍ ጋር በጣም የሚያስደንቃችሁ እመቤታችን ልጇ እንዳይገኝባት ስትሰቀቅ ጫካ ጫካውን ዱር ዱሩን እንሂድ ትላለች። አረጋዊ ዮሴፍ ደግሞ ሰው በሌለበት ሂደን የሚበላ የሚጠጣ ምን ልናገኝ ነው? መንደር መንደሩን ሰው ባለበት ነው እንጂ ለምነንም እናገኛለን ይላል። እሷ የሚበላው የሚጠጣው ከሚያሳስበው በላይ ልጇ ተያዘብኝ የሚለው ያሳስባታል። በዚህ ደግሞ እሱ የለም መንደር መንደሩን ሲል ደግሞ የሐሳብ ልዩነት። ከዚያ መልአኩ ይገለጥና እመቤትህ አይደለች እንዴ? አታሳዝናት፣ ስማት ይለዋል። በዚህ ተሸንፎ አንቺ እንዳልሽ እያለ ደግሞ እመቤታችን በመረጠችው መንገድ ደግሞ ይሄዳል ማለት ነው። አረጋዊ ዮሴፍ በጣም የሚያስደንቅ መንፈሳዊ ጉዞ ነው በእውነቱ። እና ልመና የሚለግሰን ብናገኝ ብለው ይወጣሉ። እና ከዚያ በኋላ የሚለግስ አጥተው፣ ሰይጣን ክፉ ነው፣ ሲፈትን ደግሞ በሰው እያደረ ክፎችን ያስጨክናል ማለት ነው። የተመቹትን ነው እንዲህ የሚያደርግ። ቅዱሳን በጸሎት በሃይማኖት ድል ይነሱታል። በእነሱ ደግ ሰው ሲገኝ እንግዲህ ድል ያደረገ ሰው ሲገኝ ደግ ስራ ይሰራል ማለት ነው። ደግሞ ክፉ ሆነው ስተው ለሰይጣን የተገዙ ደግሞ ሰይጣን እንደገና ይጫወትባቸዋል። የሚደንቃችሁ ነገር የአረጋዊ ዮሴፍ ልጅ ዮሳ ለእመቤታችን እንዳይደርሱባቸው ፈጥኜ ሄጄ ልንገራቸው ብሎ በደካማ ጉልበቱ ገና ባላገገመ ሰውነቱ መንገድ ሲቀጥል ከመንገድ ላይ ሰይጣን ወዴት ትሄዳለህ ብሎ ጠይቆታል። የዚህ አይነት ታሪክ ብዙ ታገኛላችሁ። ደግ ስራ፣ ደግ ዓላማ ይዘው ሰዎች ተነስተው ሲሄዱ ሰይጣን መልእክተኛ ካገኘ በመልእክተኛ ከመንገድ እንቅፋት ይሆንባቸዋል። ሁልጊዜ ደግሞ ሰይጣን እኮ መልእክተኛ አያገኝም አይደለም? የዛን ጊዜ ሰው መስሎ ራሱ ደግሞ ይመጣል። ወዴት ትሄዳለህ? አይ ሄሮድስ ሰራዊት ልኳልና በርሬ ሄጄ እነግራቸዋለሁ። አይ ቀድመውሃል እኮ ይሄን ሙተውም ይሆናል። እንዲህ አድርጎማ ካዘዘ እኮ ቆየ እና አሁን ይህን አዲስ መልእክት እንግዳ መልእክት አገኘው ብለህ ነው? ይህን ቀድሞ አይ ልሂድ እንጂ ከደረስኩባቸው ደግ እነግራቸዋለሁ፣ ከሞቱም እቀብራቸዋለሁ አለ ይላል። ከሞቱ ምን አደርጋለሁ? እቀብራቸዋለሁ። እና ከዚህ ደግ ሐሳብ ወደኋላ አልልም ነው። እንዲህ አድርጎ ይፈታተናል ሰይጣን። በሰው አድሮ ደግሞ ከመንገድ ይመልሳል፣ ያዘገያል። ቅዱስ ጳውሎስ ወደ እናንተ ልመጣ እጅግ ተግቼ ሳለሁ ይላል፣ ሰይጣን ግን አዘገየኝ ይላል። ለተሰሎንቄ ምዕመናን እንዲህ ይላቸዋል። ሰይጣን ግን ምን አረገኝ ይላል? አዘገየኝ ይላል። ተመልከቱ። እና ታዲያ እመቤታችን ሰዎች ጨክነው ደግሞ የሚላስ የሚቀመስ አጥተው ካረፉበት ቦታ መለስ ሲሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጫማ፣ የወርቅ ጫማ ይላል መጽሐፍ። እና ግን ያ የወርቅ ጫማ ከምን የመጣ ነው? ከሰብአ ሰገል። ተመልከቱ፣ ከሰብአ ሰገል የተገኘ ነው። እና ያንን ጫማ ሌባ ወስዶበት ሄጄ ስንቅ ፍለጋ ስንቅም ሳላገኝ የልጄንም ደግሞ ጫማ አስወሰድኩት ብላ እመቤታችን በዚህ ጊዜ አዘነች፣ አለቀሰች። አንዱን አረጋዊ ስምዖን ትንቢት ሲናገር፣ ሁለተኛው ደግሞ እመቤታችን ስንቅ የሚሆናትን ለልመና ወጥታ ስንቅም ሳታገኝ ስትመለስ የልጇም ጫማ፣ መቼም ረሃብ ጥም ካለ በረሃብ በጥም ላይ የሚሹትን አለማግኘት ሆድ ያስብሳል አያስብስም? በድካም ላይ እንዲህ እንዲህ ያለው ሲጨመር እና እመቤታችን እንዴት አድርጋ እንዳዘነች በዚህ ጊዜ ሕፃን ልጇን ይዛ አምርራ አለቀሰች። በረሃብ ልሞት ነው፣ በጥም ልሞት ነው፣ ልጄ በረሃብ በጥም ሊሞትብኝ ነው ብላ አዘነች፣ አለቀሰች ይላል። ሁለተኛው ይሄ ነው። ተመልከቱ። ሶስተኛው ዮሳ በነገራት ጊዜ እና በዚህ ጊዜ ያሆነ ይለናል። እና አራተኛ ሌላ ታሪክ አለ። አራተኛ ታሪክ ደግሞ ብዙ ጊዜ ሰምተነው ይሆናል። በመጻሕፍት በትርጓሜ መጻሕፍት በሌሎችም መጽሐፍ በተአምረ ማርያም በነገረ ማርያም ተካቶ የምናገኘው ታሪክ በተአምረ ኢየሱስም እንዲሁ የፈያታዊ ዘየማን ታሪክ ነው። ጌታችን በዕለተ ዓርብ በተሰቀለ ጊዜ በቀኝና በግራ ሽፍቶች ተሰቅለዋል። እነዚህ ሁለት ሽፍቶች የሚገርማችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል በተሰቀለ ጊዜ ብቻ የተገናኙ አይደሉም። የዛን ጊዜ የተገናኙ ብቻ አይደለም። አምላካችን ኢየሱስ ክርስቶስ ሕፃን ሆኖ በስደቱ ወራት እነዚህ በሽፍትነት ሳሉ አግኝተዋቸዋል። እመቤታችንን አረጋዊ ዮሴፍ ሕፃኑን ተመልከቱ። ከዚያ በኋላ አዩና ልብስ ጌታችን ስረ ወጥ የሆነችዋን ያች የተወደደች የተከበረች ልብስ አይሁድ እንኳን አልናቁትም እና ያ ኢንግምድ ወኢንስጥጥ ይህንን ልብስማ አንቅደደው አላ ንትፋሰስ ለዘረከቡ ይርከቦ ያገኘው ያገኘው ዕጣ እንጣጣልበት በቀሚሴ ዕጣ ተጣጣሉ የተባለ ይፈጸም ዘንድ ማለት ብለው ዕጣ የተጣጣሉበት ልብስ አለ። ተመልከቱ፣ ሕፃን ሆኖ የለበሰው ሲያድግ አብሮት የሚያድግ ልብስ ማለት ነው። ከዚያ እመቤታችን ልጇ ለልጇ የሆነውን ሁሉ እነዚህ ሽፍቶች ምን አደረጉ? ወሰዱባቸው። ጥጦስና ዳርከስ በፈያታዊ ዘየማንና ፈያታዊ ዘጸጋም። ይሄ አነጋገር በቀኝ ያለው ሽፍታ በግራ ያለው ሽፍታ ማለት ነው እንጂ መጠሪያ ስም ደግሞ አላቸው እና እንደ ቲቶ ወይም ጥጦስ የምንለውና ዳርከስ የሚባሉ ስም ያላቸው ሰዎች ናቸው። ታዲያ ይዘው ከሄዱ በኋላ አንደኛው ሁኔታው እነዚህ የመኳንንት ቤተሰቦች ነው የሚመስሉት እና አሳዘኑኝ። የወሰድንባቸው ነገር ደግ አልመሰለኝም፣ እንመልስላቸው። ወስደዋል እኮ የሚወስዱትን ከወሰዱ በኋላ ፈቀቅ ብለው የሀሳብ ልዩነት ፈጥረው ይሟገታሉ እና እንመልስላቸው ይላል። በቀኝ ኋላ በቀኝ የተሰቀለው ሽፍታ ማለት ነው። በግራ የተሰቀለው ሽፍታ አንመልስም ይላል። ዝርፊያ ሲፈጽሙ በተራ ነው፣ እንደ እድላቸው ይሆናል ማለት ነው። የዘረፉትን እኩል እኩል አይካፈሉም። አንዴ ይዘርፋሉ፣ አንደኛው ይወርሳል፣ ይወስዳል። የሚቀጥለውን ዘረፋ ደግሞ ባለተራው ይወስደዋል ማለት ነው። እንደ እድል የተገኘው ይገኛል ማለት ነው። አሁን እመቤታችንን ከነ ልጇ ባገኙ ጊዜ የዚያ ከዝርፊያ ከሌብነቱ የተገኘ በግራ ለተሰቀለው ሽፍታ ነበረ። ይመለስ የሚለው ባለቀኙ ነው። አያችሁ፣ በአንተ ተራ ቢሆን አትልም ነበር፣ በእኔ ተራ ሲሆን ነው ይመለስ የምትል፣ አይመለስም አለ ማለት ነው።
እንደዚያ እንዳልሆነ ይታወቅ ዘንድ በሚቀጥለው የምናገኘውን አንተ ውሰድ አለና አለዋወጠለት። ከዚህም የበለጠ ታገኝ ይሆናል፣ ምን ይታወቃል? ያ የእድል ጉዳይ ነው። ግን የሚቀጥለውን ያንተ ተራ ይሁን እና ይህንን እንመልስላቸው እባክህ። እነሱ ሐሳብ ለሐሳብ ተለያይተው ሲሟገቱ እመቤታችን ምን አሰበች ይላል? እኒህ ሰዎች ሊገሉን ነው። ሽፍታ የዘረፈውን ዘርፎ በሮ ይጠፋል። ቆመው የሚሟገቱ የሚነጋገሩ ሐሳብ ቀይረው ደግሞ ጉዳት ሊያደርሱብን ነው ብላ እመቤታችን አዘነች ይላል። ይሄ አራተኛው ነው። አያችሁ፣ አዘነች፣ መሪር እንባ አነባች። የዚህን ጊዜ ልጇ ኢየሱስ ክርስቶስ ከዕለተ ዓርብ በፊት ደሜ አይፈስም፣ አይዞሽ እናቴ አላት። በየአጋጣሚው ማዘን ማልቀስ ለምን? ከዕለተ ዓርብ በፊት ደሜ አይፈስም አላት። ከስቅለት ቀን በፊት አይሆንም፣ አይዞሽ ብሎ እናቱ አምርራ ስታዘን ስታለቅስ እንዲህ አድርጎ ልጇ ኢየሱስ ክርስቶስ አጽናናት። ከዚያ በኋላ በቀኝ የተሰቀለው ሽፍታ ማግባቢያ ሐሳብ ስላቀረበ የሚቀጥለው ተራ ያንተ ይሁን ስላለ ማለት ነው። የዘረፉትን ምን አደረጉ? አምጥተው መለሱላቸው። እንደውም መንገድ እንመራለን ብሎ ይሄ በቀኝ ያለ ሽፍታ ተመልከቱ፣ ሕፃኑን አቅፎ ሰይፉን እየተመረኮዘ እንደዛ አድርጎ መንገድ መራቸው። እናም በመንገዳቸው ሲመረኮዝ ሰይፉ ይሰበርበታል። ከዚያ ቅር ተሰኘ። ይሄ ሽፍታ እንኳን ባቅሙ ምን እየሆነ ነው ማለት ነው? አንድ ጊዜ ባንተ ተራ ነው ወይ ተባለ፣ ተጠየቀ። አይ አለ። ከልቡ ማዘኑን መራራቱን የሚያሳይ የራሱን ተራ አሳልፎ ሊሰጥ ቃል ገባ ማለት ነው። አያችሁ፣ ዋጋ ከፈለ አልከፈለም? ጽድቅ በባዶ አለ እንዴ? ዋጋ ሲከፍል ተመልከቱ፣ በአቅሙ ተመልከቱ። ምን እንደሚያገኝ እኮ አያውቅም። ቆራጥ ልብ ይፈልጋል አይፈልግም? ይፈልጋል። ዋጋ ከፈለ። ተመልከቱ። እና ስለዚህ ተራዬን ትወስዳለህ አለው። ተራውን አስወሰደ። አንድ በሉ። አሁን እንደገና ልፍ እንዳለ ደግሞ ሰይፉ ምን ሆነች? ተሰበረች። እና ወርቅ ላበደረ ጠጠር፣ እህል ላበደረ አፈር መልካም ባደረግኩ እንዴት እንዲህ ይሆንብኛል አለ። እና አንዳንድ ጊዜ መልካም እያደረጉ ሰዎች የሆነ ነገር ሲገጥማቸው የሚሰማቸው ምሬት አለ። ድሮም እኮ እንደውም እንዲህ መሆን ይሻል ነበር ይላሉ። እና እንዲህ ያለ አመለካከት እንዳይመጣና የጀመርነውን በጎ ሐሳብ እና ተግባር ወደኋላ በፈተና መመለስ እንደሌለብን፣ ለምንሰራው መልካም ስራ የሚያስከፍል ዋጋ ካለ ጨክኖ ዋጋ እየከፈሉ መልካም ስራን ወደፊት መቀጠል እንደሚያስፈልግ ከዚህ እንማራለን። እና ይህ ሰው እንግዲህ እንዲህ አድርጎ በልቡ አሰበ እና አዘነ። አትዘን አለው። አትዘን አለው። ከዚያ በኋላ እንደውም ይህን የተሰበረውን አገጣጥመ ያዘው አለው። ምን ይሆናል የተሰበረው አላለም። ተስፋ አልቆረጠም። አያቸው፣ አገጣጠመው። ይሄ ደግሞ ሃይማኖት የሚለካበት ነው። እምነት እኮ ይሄ ሰው እምነት አሳይቷል። ያደርግልኛል፣ ይሰራልኛል፣ ይችላል ብሎ በኢየሱስ ክርስቶስ እምነት ማሳየቱን ያሳያል። ኋላ ደግሞ ንስሐ በመንግስት በመጣ ጊዜ አስበኝ እኮ ንስሐ ነው። ከአንድ ሰው በሚቻለው ዋጋ ከመክፈል ከማመንና ከንስሐ በላይ ምን እንፈልግበታለን? በክርስትና ሃይማኖት ምንም ይፈለግ ይመስለናል? በሚችለው ዋጋ ከፍሏል አልከፈለም? ከፍሏል አልን አይደለም? ከፍሏል። እምነቱን በሚያሳይ ሁኔታ ደግሞ ሲታዘዝ ታዟል። እምነቱን በመታዘዝ ገልጿል። በአቅሙ ምንም ከዛ በፊት እንግዲህ ስለሰራው ኃጢአት እኛ አንዘረዝርም። ይብዛም ይነስ አይደል እንዴ? አዎ። ግን የሚቻለውን አድርጓል። ኋላ በመጨረሻ ይህን አገጣጥሞ ሲይዝ እንደ ቀድሞ አደረገለት በተአምር አምላካችን ኢየሱስ ክርስቶስ። ለዚያ ነው እንዲህ ያለው ታሪክ በተአምረ ኢየሱስ ደግሞ የምናገኘው ተአምር አይደለም።
አዎ አምላካችን ያደረገው አምላካዊ ተአምር ነው ይሄ። እና ስለዚህ ሰይፉን ገጥሞ እንደ ቀድሞ ደህና አደረገለት። በዚህ ተገረመ። እምነት እየጨመረ ነው። ከዚህ በኋላ የሚመጣው ደግሞ ሰው እኮ ሲደረግለት ትንሽ አምኖ ሲደረግለት እምነቱ ምን እየሆነ ይመጣል? እየዳበረ እያደገ ይመጣል። ለዚያ ነው እንጸልይ የምንለው። ስንጸልይ እንቀበላለን፣ ስንጸልይ ይደረግልናል። ይሄ እኮ እንደ ተአምር የሚወሰድ ነገር ነው። ደግሞ እንደ አሻራ እንደ ምልክት አድርጎ ስለሆነ እግዚአብሔር እኛን ለመጥቀም ስለሆነ ለጸሎታችን መልስ ሲሰጠን መልስ ብቻ አይደለም የሚሰጠን። በነገራችን ላይ ትምህርትም መልእክትም ጭምር ነው የሚያደርገው አምላክ። ያ ደግሞ እንዳናመነታ ማለት ይሄ እንኳን እንዲህ ሊሆን ይችላል፣ በገጠመኝ ነው፣ በእድል ነው እንዳንል አድርጎ ነው መልስ የሚሰጠን። አእምሯችን በፍጹም ሰበብ እንዳይፈጥር አድርጎ ለእኛ ሊያሳምነን በሚችል ሁኔታ መልስ ሲሰጠን ያ መልስ አንድ በቃኝ ሆኖ ያሳምንናል። እያደግን እንመጣለን። አእምሮን እያስተማረ ነው። እና እንዲህ አድርጎ ፈያታዊ ዘየማንን ረዳው ማለት ነው። በስራ ረዳው እና ታምራት ማየት ቀጠለ ማለት ነው። አምላካችን ኢየሱስ ክርስቶስ ተሰቅሎም ሳለ ፀሐይ፣ ጨረቃ ደም ሲሆኑ ከዋክብት ሲረግፉ ተመልከቱ እና ብርሃናቸውን ሲነሱ ይህንን ተመለከተ። ይሄ ለሌላው ሰው ምንም ትርጉም ላይሰጥ ይችላል። የሕፃኑን ስራ ሲያይ ተአምር ለለመደ አይምሮው ግን ለፈያታዊ ዘየማን ግን በጣም ትርጉም ያለው ነገር ነው። እና ስለዚህ ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለ። ልመናው አልተከለከለም። ዛሬ በገነት ከኔ ጋር ትሆናለህ ብሎ እንደውም አዳምን ቀድሞ ገነት ሊገባ ቃል ኪዳን ገባለት፣ እንዳለውም አደረገለት ማለት ነው። እና ስለዚህ ሰው ታሪክ በግብረ ሕማማት፣ ስለ እመቤታችን ሐዘን ደግሞ በላሃ ማርያም እናገኛለን። እና አምስተኛው የእመቤታችን መራራ ሐዘን በዕለተ ዓርብ የሚሆን ነው። ተመልከቱ። እና እንዲህ አድርጎ ንስሐ ገብቶ ለፈጣሪው መታዘዝ ያሳየ ነው። እግዚአብሔር ትንሿን ነገር ይቆጥራል እና ቅዳሴያችን ወይፈቅድ ምክንያተ ለድኂን ይላል። ለማዳን ምክንያት ይሻል ማለት ነው። እግዚአብሔር ምክንያት ይሻል። ስለዚህ ሰው ብዙ መጥፎ ስራዎች ሰርቶ ሊሆን ይችላል። ግን ደግሞ ልቡ ሲቀየር ትንሽ ነገር ቢያደርግ አንድ እርምጃ ቢራመድ ያችን ለበጎ ነገር ያለውን መነሳሳት አንድ እርምጃ አስቦ ቆጥሮ እግዚአብሔር ለዚያ ዋጋ ሰጥቶ ምሮ ይቅር ብሎ መቼም በእግዚአብሔር ቸርነት አይደል ሁሉም የሚገኝ የሚወረስ፣ ያወርሰዋል፣ ያድለዋል፣ ትልቅ ጸጋ ይሰጠዋል። እና እንዲህ አድርጎ ልቡን መክሮ አስተምሮ ፈያታዊ ዘየማንን ማለት ነው። እና ፈያታዊ ዘየማን በጣም ብዙ የጽድቅ ነገር ነው ያደረገው። በመስቀል እኮ ተሰቅሎ መቼም የዚያን ጊዜ በሕፃንነቱ ያገኘው ያ ሕፃኑ ኢየሱስ ክርስቶስ እንደሆነ እኮ አያውቅም። ለዚህ እኮ እውቀት የለውም በዕለተ ዓርብ በተሰቀለ ጊዜ ተመልከቱ። እና ነገር ግን ደግሞ ከሚሆነው መቼም ፈሪሃ እግዚአብሔር ያለው ሰው ነገሮችን የሚያስተውል የሚመረምር ትኩረት ሰጥቶ ልብ አድርጎ የሚያይ ሰው ነው ማለት ነው። ተመልከቱ። በዚያ ነው ሊመከርና ሊመለስ የቻለው ይሄ ፈያታዊ ዘየማን። እና በዚያች ቅጽበት ማን አስተማረ ይላል እኮ መጽሐፍ። ፈያታዊ ዘየማን ማን አስተማረ? ይህን ያህል ዘመን ኃጢአት ስትሰራ ኖረ፣ ጌታ ሆይ በመንግስት ስትመጣ አስበኝ ለማለት ማን አስተማረ? ማንም አላስተማረኝም ይላል። ፀሐይ ግን ጠቀሰችኝ ይላል። አላ ፀሐይ ቀጸበተኒ። ፀሐይ መጨለሟን እኮ ነው። የሆነውን ተአምራት አንብቤ ነው ተረድቼ ነው አምላክነቱን የተረዳሁት። ደግ ቢሆን ነው ብዬ። መቶ አለቃውስ እውነትም የእግዚአብሔር ልጅ ነበር አላለም? ተመልከቱ። እና በእንደዚህ አይነት ሁኔታ ተመለሰ። በዛች ቅጽበት እንኳን እኮ መጀመሪያ የሆነውን ነገር ከማየቱ በፊት ሁለቱም ይሰድቡት ነበር ይላል እኮ መጽሐፍ። መስቀል ላይም እኮ ሲሳደብ ቆይቷል።
አንተ አምላክ ከሆንክ ከመስቀል ውረድ፣ እኛንም ደግሞ አድነን እያሉ ከእርሱም ጋር የተሰቀሉት እንዲሁ ይሉት ነበር ይላል። ሁለቱም እኮ አብረው ሲሳደቡ ቆይተዋል። በመጨረሻ እኮ ነው፣ ተመልከቱ፣ በመስቀል ላይም ሆኖ በመጨረሻዋ ቅጽበት ናት ኃጢአቱን አመነ አንደኛ፣ ሁለተኛ ስብከትም ጀምሯል። መስቀልን መድረክ ዓለም አድርጎ ስብከት ጀምሯል እኮ። ምን አለው በግራ የተሰቀለውን? እኔና አንተ በኃጢአታችን ነው የሆነብን፣ ይሄ ግን ያለ ጥፋቱ ነው። እግዚአብሔርን አትፈራውም? በዚህ አይነት ጭንቅ ሰዓት እንኳ ክፉ ነገር ትናገራለህ እያለ ባልንጀራውን ይዘልፈው ነበር ይላል፣ ይመክረው ነበር። አያችሁ፣ እኛ መቼም እግራችን በመስቀል ላይ ባይታሰር ከዚህ በላይ በጎ ነገር ምን እንሰራለን? በእውነቱ ፈያታዊማ ብዙ ስራ ሰርተዋል በእውነቱ። እና ከእግዚአብሔር ቸርነት ጋር ይገባዋል ለማለት ነው። ይገባዋል በእውነት ባገኘው ትንሽ እድል ቀዳዳ ተጠቅሞ መልካም ያደረገ ሰው ነው። እና ምን ኃጢአት ቢሰለጥንብን ተስፋ ሳንቆርጥ በተገኘ ትንሽ ክፍተት እድል ተጠቅመን መልካም እንድናደርግ ተስፋ የሚሰጥ ታሪክ ነው። እና እንደገና ደግሞ እግዚአብሔር ከረዥም ዘመን በፊት ያደረግነውንም የደከምነውን ድካም፣ ኃጢአት ብቻ አይደለም እኮ እግዚአብሔር የሚያስበው ቆጥሮ የሚፈርደው። እና በአንድ ወቅት የደከምነው ድካም ከዚያ በኋላ ደግሞ እንዲሁ በኃጢአት ልቡናችን ሕሊናችን ተለውጦብን ተሸንፈን ሊሆን ይችላል። ግን በልጅነት የሮጥነው ሩጫ፣ ቅንነታችን፣ አገልግሎታችን፣ መታዘዛችን፣ መልካም ስራችን እግዚአብሔር ከግምት ውስጥ ያስገባል፣ ይቆጥርልናል። እና በማናቸውም ጊዜ እድል በተገኘ ጊዜ ሁሉ መልካም ነገርን ማድረግን ለስራ ከመትጋት አትለግሙ ይላል። መለገም የለብንም፣ ከመልካም ነገር ወደኋላ ማለት የለብንም። እና ይሄ ሁሉ ከግምት ውስጥ ገብቶ በእውነቱ ፈያታዊ ዘየማን የጽድቅ እድል አገኘ። እና ታዲያ በዚህ ጊዜ ሽፍቶች ሁለቱ ከዘረፉ በኋላ ሲመክሩ እንመልስላቸው አንመልስላቸው፣ እመቤታችን ምን አደረገች? አዘነች። እና ድንግል ሆይ በተሰደድሽ ጊዜ በዚህ ባጋጠሙሽ ታሪኮች አዝነሽ ልብሽ ተነክቶ መራራ እንባ ባፈሰስሽ ጊዜ በተወደደ ልጅሽ ጉንጮች የወረዱትን እነዚያ መራር ልቅሶ እና እንባዎችሽን አሳስቢ። አንተ የተሰደድከው እኔም አንተን አዝዬ የተሰደድኩት ለሰው ብለህ አይደለም ወይ? አንተ በሁሉ የሞላህ ነህ። አንተ ምንም የማይጎድልብህ የማትቸገር ነህ። ያ ሁሉ ረሃብ፣ ያ ሁሉ ጥም፣ ያ ሁሉ ስደት፣ ያ ሁሉ መከራ ምን ለሰው ድህነት አይደለም ወይ ብለሽ እኛ ኃጥአንን እንዲምረን ይቅር እንዲለን ደግሞ ካለንበትን መከራ ጭንቅ ሁሉ እንዲያወጣን አሳስቢልን እያል ለእኛ ለኃጥአን አሳስቢልን እያል እመቤታችን የምንማጸንበት ምክንያት ይሄ ነው ለማለት ነው በእውነቱ። እና ስለዚህ እኒህን አንኳር ታሪኮች በእመቤታችን በስደቷ ጊዜ ያጋጠሟትን ታሪኮች ልብ ማለት ያስፈልጋል። በወርሃ ጽጌና በእመቤታችን የስደት መታሰቢያና ማህሌት መቼም በጣም ደስ የሚል ነገር ስለሆነ ደምቆ ሲከናወን ውስጡ ሐዘን የሌለው እንዳይመስልን ማለት ነው። በእርግጥ ቃለ እግዚአብሔሩ ራሱ ደግሞ ዜማውን በደንብ ለሚያውቀው የግዕዙን ምስጢር ለሚያውቅ ደግሞ በጣም እንባ የሚያስነባ ብዙ የሚያስለቅስ ክፍል አለው በእውነቱ ከበሮ። እኛ ግን እንደው አንደኛ የቋንቋው ገደብ ስላለን የሚባለውን በደንብ የማናደምጠው ከመሆኑ የተነሳ፣ ሁለተኛ ደግሞ የሚታየው ድምቀቱ ከበሮ ስለሚሆን እንደው በቃ የተድላ ብቻ አድርገን እንዳናስበው ልባችን ስደቷን በስደት ያጋጠማትን ነገር በሙሉ እያሰቡ ማዘን ያስፈልጋል። ሊያዝን ይገባል ልባችን የሚለውን ለማሳሰብ ነው። እና እኒህን ታሪኮች ማምጣት ያስፈለገው በዚያ በጸሎቱ በማህሌቱ ሁሉ ይህን ታሪክ እያገናዘብን መሆን አለበት የሚለውን ለማሳሰብ ነው።
ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። የትምህርት መርሃ ግብራችን ፈጽመናል። መዝጊያ ጸሎት ነው የሚቀረን። ለጸሎት እንነሳ።